ስሜ ከቦ ሰማይ ምድር ጠቦ ሳላስብ ጸልዬ ቀኛው ብዬ ስነሳ ከኔ ደምቆ ልቤ ይህን መች ጠብቆ ከአይኔ አይንሽ ተገጣጥሞ አስቀረኝ ፍቅርሽ ጥሞ።
ነጋ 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 ያሬዳ እኔ ሚለን ሸኩረጊድ አምሮ ገና ነው ያሉት ቀጠሮ ይመጣል ከተከብሮ ሊያበረኝ ድንገት አፋቅሮ።
አመሰግናለሁ። ትልቅ ነገር ነው ያደረከው። ግን ከመጀመሪያ ከያሬድ ልጀምር። ያሬድ መጀመሪያ እዛ ቦታ ላይ post ሲያደርገው በታሰበው ደረጃ አሁን ሰው በሄደ ባየው ደረጃ አስቦ እንዳልሆነ ነው። እኛም እኔም በሚለንም ላይ ያለው አስተያየት እሱ ነው። ግን ጽሁፉ ሳታደርግ እንኳን ብቻ እንኳን ፎቶውን ቢደረግ አሁን ባለው በ social media እንቅስቃሴ ሌላ ስም ሊሰጠው እንደሚችል የሚታወቅ ነው። ያሬድ ለእሷ ካለው አድናቆትና አክብሮት የጻፈው ጽሁፍ ነው እዛ ቦታ ላይ የሚታየው። ይህንን የሚያውቁት ያሬድና ሚለን ናቸው። ገባ? ከያሬድና ከሚለን ውጭ ያለው ሰው ሲያየው ግን ሀሳቡን በሌላ መንገድ ካለው ጊዜ አንጻር ይሰነጣጥቀዋል። ፎቶውን የተነሱት ይህንን ስራ አፋር የተነሱት ፎቶግራፍ ነው። አፋር ለስራ ሲሄዱ የተነሱት ፎቶግራፍ ነው። ያ ስራ ቢራቢሮን እንዳየው እንደዛ ውጤታማ እንዲሆን ያደርገው የሁለቱ በጣም የነበረ ጥሩ መቀራረብ ነው። በዛ በአጭር ጊዜ ውስጥ የተዋወቁ አይደለም መስለው በጣም ጥሩ መቀራረብ እና ጥሩ የስራ approach ነበራቸው። ያሬድ ይህንን ጽሁፍ ከጻፈው በኋላ ነገሮቹ ወደ ሌላ ነገር ተሰራጩ። ግን አንድ እውነት ልንገርህ፣ ቪዲዮ ክሊፑ ከተለቀቀ በኋላ ሚለን እና ያሬድ ነጉ ተገናኝተው አያውቁም። በምንም አይነት መንገድ ተገናኝተው አያውቁም። እንደ ማንኛውም ሰው ነው ሚለን እንትኑን ያየችው፣ ጽሁፉን ያየችው። ጽሁፉን ስታየው ግን እሷ ራሷን ስለምታውቅ የዛን ያህል አይደለም የተረበሸችው። ምንድን ነው ግን ያሬድን አግኝታ ችግር የለም ሰው ስላልተረዳው እንዲረዳው አድርገህ እንደገና ማስተካከያ ስጥ ነው ማለት የነበረብን። ተረዳ? እንደገና ማስተካከያ because አሁን ሰው ሊረዳው በሚችለው መንገድ ማስተካከያ መሰጠት ነበረበት። ያንን ማስተካከያ ለመስጠት ደግሞ አጋጣሚ ሆኖ ከትላንት እኮ ተገናኝተናል። ተመሳሳይ ከኔ ጋርም ሌላ ስራዎች አሉት፣ እንገናኝ ነበር። ምን እንዳጋጠመው ባላወቅነው መንገድ ስልኩ ዝግ ነው ያለው። ስልኩ ዝግ ነው፣ አላገኘነውም። ሄደናል ሁሉ ከሚሉ ጋር ቦታው ድረስ ልናገኘው አልቻልንም። ይሄ ነገር አንድ ነገር ምንም አይነት የሚናፈሰው ወሬ ከእውነት የራቀ ነው። ምንም አይነት ግንኙነት የላቸውም። ከክሊፑ ቪዲዮ ከተለቀቀ ጊዜ ጀምሮ እንኳን ያሬድና ሚለን በአካልም እንኳን ተገናኝተዋል። ያሬድ ያደረገው ለእሷ ካለው ምክንያቱም ያሬድ ሚለን የምትመጥነውን አርቲስት ነው ያገኘው። የምትመጥነው በጣም potential ኡን ማውጣት የምትችል አቅም ያላት ልጅ ነው ያገኘው። ከዛ አንጻር ነው ያን ጽሁፉ ይሄ ነው እንዲታወቅልን የምንፈልገው።
ከዛ በኋላ ግን ልክ ያሉ ነገሮች ተንሸራሸሩ። በጣም ብዙ ሰው ብዙ ነገር አወራ። ያው ነገሮቹ እሱም ግልጽ ስላላስቀመጠው ለመሰንጠቅ ተመቸና በዛ ይመስለኛል እንግዲህ አንዳንዴ ሁሉም ሰው ሚዲያ ስላለው ያንን ነገር በብዙ መንገድ የመሰንጠቅ ነገር የመላምት የማስቀመጥ ነገር ነበረ። እኛም ቅድም ስናወራ ነበር። በተለይ ሚዲያ ነው እጃችን ላይ ያለው፣ ስም ያላቸው ሰዎችን ወይም ደግሞ ስለ ሌሎች ነገሮች ስናወራ ጥንቃቄ ያስፈልጋል እየተባባልን ነበር።
አዎ፣ ቅድም እንደነገርኩ ነው ሰይፍሻ። አሁን ሰው በጣም የተዘጋጀበት ነገር ጽሁፉን ባይጽፍ ያሬድ ፎቶውን ብቻ እንኳን ቢደረግ ማለታቸው አይቀርም። ግን okay የተወሰነች በጣም ልትረብሽ የምትችል ግልጽ ያልሆነች አጻጻፍ ነው የጻፈው። ሁሉ ደግሞ የራሱ የሆነ የአጻጻፍ ክህሎት ይኖረዋል። ያሬዴ እዛች ላይ ነው እንደው እንደ አንድ ነገር እንደ ለምን ጻፍከው ብለህ ብትለው ስልኩ ሲከፈት መመለስ የሚችለው ያሬድ ነው።
አዎ ዝግ ነው አሁን።
እኛም ሚሉም የተረዳችው ሚሉ ከዚህ በላይ ብዙ ነገሮችን ስላለፈች ጠንካራ ነች። የዛን ያህል ብዙም እንትን አላለችም፣ ራሷንም አላጨናነቀችም። Because ታውቀዋለች ያሬድን ከምንም የተነሳ ለክፋት ብሎ እንደማያደርግ ታውቃለች።
በጋራ አብሮ ኮንሰርት የመስራት እቅድ አለ አይደል አውሮፓ?
አዎ ብዙ ብዙ ስራዎች አሉ። አዎ ስራዎች አሉ።
በእነዛ ስራዎች ላይ እንዲህ አይነት አሁን ይሄ አይነት ወሬዎች የሚያመጣቸው ተጽዕኖ ይኖር ይሆን?
ምንም አይኖርም። መልስ እኮ አለው። አሁን የጻፈው ያሬድ ነው፣ የተናገረው ያሬድ ነው፣ መልሱን የሚሰጠው ያሬድ ነው። ያሬድ አሁን ከስልኩ ቢከፈት ወይ ካለበት ሁኔታ በሆነ መንገድ ከባድ ችግር ካልሆነበት በቀር እንግዲህ የዚህን ያክል ስልኩን አይዘጋም። ስለዚህ ስልኩ ሲከፈት በበቂ ሁኔታ አንተ ጋም ቀርቦ ነው ባለው social media ዎች እውነቱን ያሳየዋል። ችግር የለው።
ዋናው በቃ ሁሉም ነገር ውሸት ነው። ከዛ ጎን ለጎን የሚወሩ ነገሮች ሁሉ ሚላንን አይገልጻትም ነው። ከልብ ከልብ እናመሰግናለን። ተጨማሪ ማብራሪያ ያስፈልግ እደውልልሃለሁ።